ተማሪ ኢምራን ሁሴን ይባላል። ሁለት እህቶችም አሉት። የእናትና አባቱን ፍቅር ገና በደም ሳያጣጥም ሁለቱንም ሞት ነጥቆታል። በአሁኑ ወቅት ኢምራንና ታናናሽ እህቶቹ አባዬ ደብተር እማዬ ምግብ ማለት አይችሉም። የሚኖርበት ቤት የላቸውም። የቤት ኪራይ የሚከፍልላቸውም የለም። በአሁኑ ወቅትም እነ ኢምራን አዲስ አበባ ሳሪስ አካባቢ የቀይ አፈር ነዋሪዎች መንገድ ዳር ላይ በሰሩላቸው ሸራ ቤት ውስጥ አያታቸው ጋር ይኖራሉ።
ስሜ ኢምራን ሁሴን ይባላል። የመጣሁት ከአብይ ፋና ትምህርት ቤት ነው። የስድስተኛ B ክፍል ተማሪ ነኝ። የምኖረው ከአያቴ ጋር ነው። አያቴ ምንም ገቢ የላትም። የምንኖረው ደግሞ በሸራ ጎረቤት ሰርቶልን ነው የምንኖረው። የማይመቸኝ የአየሩ ጸባይ ሲቀያየር፣ ሙቀት ሲሆን ለምሳሌ ሙቀት ይሆናል፣ ብርድ ሲሆን ደግሞ ይበርዳል እና ሳነብ ምናምን የውሻ ጩኸት ምናምን ይሰማል። ሰካራምን በዛ ስለሚያልፍ እየለፈለፈ ሲያልፍ ለማንበብ አስቸጋሪ ነው።
እርሳቸውም እርዳታ የሚያስፈልጋቸው አያታቸው ግን በተለይ የልጆቹ እናት ከሞተች በኋላ የልጅ ልጆቻቸውን ለማሳደግና ለማስተማር የሚያስችል ምንም አይነት ገቢ እንደሌላቸው ይናገራሉ።
የልጅ ልጆች ናቸው። እናታቸው ሞታ አባትም እናትም የላቸውም። የልጅ ልጆች ናቸው።
ማን ነበር የሚያሳድጋቸው ከዚህ በፊት?
እኔው ነኝ። እሷ እኮ አሁን ቅርብ ጊዜ ነው የሞተችብኝ።
በምን ምክንያት ሞተች?
በቃ ልቤን ትላለች፣ ልቤን ትላለች። ሰበቡን ጎተራ ነበር የምትሰራው። ወደቀች ትትመጣ ማታ አምሺ በሰዓትና ጧትና ማታ ነበር የሚሰራው። ትትመጣ ካባ ላይ ወደቀችብኝ። ከዛ ልቤን ትላለች፣ ልቤን ትላለች። ያው ነው በሽታዋ።
ምን ነበር ትሰራ የነበረው?
ስራ ጎተራም ትሰራለች። እንደገና ደግሞ ቤትም ትሰራለች። ቤትም ትሰራ ነበር። ግርፍን መምረግ፣ አዎ ጭቃ ልሰና ላፍቶም ትሰራለች። አልሰራችበት ቦታ የለም። ኮንዶሚኒየም ቤት ላፍቶም ትሰራለች፣ ማብራት ትሰራለች። ሬስታለች ድረስ ምን አደርጋቸዋለሁ? አባትም የለ እናትም የለ። እድሜ ለጎረቤት፣ እድሜ ለአካባቢ ሰው፣ እድሜ ለቀይ አፈር ሰው። ጸጋው አይጓደልበት፣ ጸጋው አይጓደል። ትምህርት ቤት ምሳ ያበላልኛል፣ ቁርስ ያበላልኛል። ከዛ አስተካክለው እራት የማይበሉ ልጆች ናቸው። ተመሰገነ ይሁን፣ ተመሰገነ ይሁን። የትምህርት ገበታ ሰጥቶልኛል። ችግሬን ብሶቴን የሚያሰው መጥቶ ይጠይቃቸዋል።
በአዲስ አበባ ከተማ አስተዳደር በሁሉም የቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤቶች እየተተገበረ የሚገኘው የተማሪዎች ምገባና የቁሳቁስ ድጋፍ መርሃ ግብር ግን ለነ ኢምራን ከፍተኛ እፎይታን ሰጥቷል።
አያቴ ገቢ የላትም። ምሳና ቁርስ እዚህ ስንበላ እራት እዛ ሰው ከሚሰጣት ላይ ሰርታልን ታበላናለች። እዚህ ምግብ ምሳ በላለው፣ ዩኒፎርም ይሰጣል፣ ጫማ ይሰጣል፣ ደብተር ይሰጣል እና መጽሐፍ ይሰጣል። ለእኛ ትልቅ ነገር ነው። ትምህርት ቤቱ ዩኒፎርም ምገባ ምናምን መጀመሩ፣ ቁሳቁስ መጀመሩ ለእኛ ትልቅ ነገር ነው። ባይጀምር ኖሮ ግን እናቋርጥ ነበረ። እኔ ችግሮቼ እንዳለ ተቋቁሜ በትምህርቴ ላይ በርትቼ የአማርኛ መምህር መሆን ነው የምፈልገው።
የእነ ኢምራን አያት ሉባባ ሙህይም እየተደረገላቸው ስላለው ድጋፍ ሁሉ ምስጋናቸውን ለመንግስትና ለአካባቢው ማህበረሰብ አቅርበዋል።
በጣም የተለየ ነው ለእኔ፣ በጣም የተለየ ነው። ለምሳሌ አሁን እኔ እንደምታወኝ ነኝ፣ ቀድር የለኝም፣ አቅም የለኝም። ዩኒፎርም ቢባል ምን አረጋቸዋለሁ? እንደገና እስክሪብቶ ደብተር ቢባል ምን አረጋቸዋለሁ? እድሜ ለመንግስት፣ እድሜ ለአካባቢ ሰው እንጂ ለእኔ በጣም የተሻለ ነው፣ የተሻለ ነው፣ የተሻለ ነው። ቆዩልኝ፣ እናንተም ፈቃጅ አትጡ። እኔ ልጆቼ ተምረው ስራ እንዲያገኙልኝ እውቀት እንዲሸምቱልኝ ነው የምፈልገው። እውቀት እንዲያገኙልኝ ነው። ነፍሴ እስታለኝ ድረስ፣ ነፍሴ እስታለኝ ድረስ እታገላለሁ ጌትዬ።
እማማ እንግዲህ ያው የአብዮት ፋና ትምህርት ቤቱ ርዕሰ መምህሩም መምህራንም ተነጋግረው ስታፉ አጠቃላይ የተወሰነ ስጦታ ነገር አዘጋጅተውሎታል። እሷን ይቀበሉ። እንደው ትንሽ ነች ግን።
አረ ይሁን፣ ቆዩልኝ፣ እናንተም ቆዩልኝ። ክፉ አይንካችሁ። አዎ ክፉ አይንካችሁ ወርቆቼ፣ ክፉ አይንካችሁ። እሺ፣ እግዚአብሔር ይስጥልኝ።
ያቆይልኝ፣ ክፉ አይንካቸው ወርቆቼ። ከእናት አባት በላይ ነው አስተማሪዎች የሚያስተምሩልኝ። አዝነውም አዝነውም ነው። ክፉ አይንካብኝ።
ልጃቸውን በአብዮት ፋና ቅድመ መደበኛና አንደኛ ደረጃ ትምህርት ቤት የሚያስተምሩት ወይዘሮ አየውሽ ውብነህም የእማማ ሉባባ ሙህዬን ሀሳብ ይጋራሉ።
ልጆች ያው ተመሳሳይ ዩኒፎርም፣ ተመሳሳይ ምግብ በልተው ደህነኛ ነው አሁን ያሉት። ለምን በፊት ልጄ አሁን ሰሪልኝ እንቁላል ሰሪልኝ ስትል የት አምጥቼ አስራለሁ? ያለው ያስራል። ከሌ ይሄን ይዞ መጣ እማዬ ስትለኝ እኔ የት አምጥቼ አስራለሁ? በጣም ሲሰማኝ ነበር። አሁን ሙሉ ደስተኛ ሁኜ ነው ያለሁ። በቃ አሁን እጇን ታጥባ ፊቷን ታጥባ ደብተሯን ይዛ እዚህ መምጣት ብቻ ነው ያላት የደስ ደስ። አሁን የቤት ምግብ ምናምን መቋጠር የለም። በጣም ደስተኛ ሁኜ ነው ያለሁት።
የተማሪዎች ምገባና የቁሳቁስ ድጋፍ መርሃ ግብር እንደነ ኢምራን ሁሉ ወላጆቻቸውን በሞት ለተነጠቁ፣ ዝቅተኛ የኢኮኖሚ ደረጃ ካላቸው ቤተሰቦች ለሚመጡ ተማሪዎችና ለሌሎችም ብዙ ነገር አቅሎላቸዋል። በተለይ ተማሪዎቹ ትምህርታቸው ላይ ብቻ እንዲያተኩሩ እያደረጋቸውም ይገኛል።
ምገባ አለ። የደብተር፣ የመጽሐፍ፣ የዩኒፎርም እንዲሁም የጫማ፣ የቦርሳ ምገባ፣ የቦርሳ አቅርቦት ይኖራል። ወላጆቻችን እንዳይጨነቁ አድርጓቸዋል። እኛም በነፃነት እንማራለን። ምንም ነገር አናስብም። ዘና ብለን ማለት ምንም ጭንቀት ሳይኖርብን እንማራለን።
እኔ እንደማስበው ከሆነ በመጀመሪያ ብዙሃኑ ወላጆች ልጆቼን በምንድን ነው ቋጥሬ የማስተምረው፣ ልጆቼ ምን በልተው ነው የሚሄዱት የሚለው ሀሳብ በሀሳባቸው ውስጥ ነበረ። ከዛም በተጨማሪ ደግሞ እዚህ ትምህርት ቤት ውስጥ ቁርስ ሳይበሉ ምሳ ሳይበሉ እየመጡ የሚወድቁ ብዙ ተማሪዎች ነበሩ። ያ ችግር ተቀርፏል። ምክንያቱም ለሁሉም ተማሪዎች ተደራሽ መሆኑ ደግሞ የበለጠ ችግሩ እንዲቀረፍ ያደርገዋል ማለት ነው። ዩኒፎርም ደግሞ ተማሪዎች በእኩል ደረጃ ለሁሉም ይደረሳል፣ ለሁሉም ነው የሚሰጠው። ወላጅ ዩኒፎርም በአዲሱ ዓመት ምንድን ነው ገዝቼ ልጆቼን የማስተምረው ከሚለው አይነት ጭንቀት ተገላግሏል ማለት ነው። ስለዚህ ዩኒፎርም መዳረሱ እንዲሁም ደግሞ ምገባ መጀመሩ ለተማሪዎች ከፍተኛ አስተዋጽኦ አለው። ለወላጆችም ደግሞ የኢኮኖሚ ጫናቸውን ቀንሶላቸዋል። ከትምህርት ቤት የተሰጠንን ጫማ እያደረግን በመምጣት ያው ትምህርታችንን በተገቢ ሁኔታ ከማንኛውም ልጆች እኩል መማር ችለናል ማለት ነው።
የተማሪዎች ምገባ መርሃ ግብር የስራ ዕድል እንደፈጠረላቸው የሚገልጹት ወይዘሮ ፈድላ አያሌው የዋጋ ንረቱ እየፈተናቸው ቢሆንም በተሰጣቸው ፕሮግራም መሰረት ተማሪዎችን በመመገብ ላይ እንደሚገኙ ጠቁመዋል።
የስራ እድላችን ለእኛም መፈጠሩ በጣም ጥሩ ነው። ቤት የምትውል ወላጅ ራሷን ችላ ትንሽም ነገር ቢሆን ይዛ ራሷን ችላ አይምሮዋንም አዝናንታ ትገባለች። ለተማሪዎች ለወላጅም እኔም ልጆች አሉኝ እዚህ ውስጥ፣ ልጆችም አሁን ከቤት የማላስራውን እዚህ ጋር እንዳቅማቸው አግኝተው በልተው ተምረው ይመጡልኛል። ከጓደኞቼ ጋር ከጀመርኩ ያው 4 ዓመት ሰርተናል። ያው ኮሮና ምንትን ባይልም 4 ዓመታችን ነው ከተደራጀን። የመኖ ምግብ በተሰጠን መሰረት ነው የምንሰራው።
ምገባና የቁሳቁስ ድጋፍ በትምህርት ቤቶችና በተማሪ ቤተሰቦች መካከል ያለውን ግንኙነት የበለጠ እንዳጠናክረውም ተገልጿል።
ከቁሳቁስ ድጋፍ ጋር ተያይዞ ወላጆች በጣም ደስተኛ ነው የሚሆኑት። ብዙ ነገር ነው የሚቀርፈው። ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ችግራቸውን የሚቀርፍ ነው ይሄ ድጋፍ ማለት ነው። የደብተር ዋጋ፣ የዩኒፎርም ዋጋ፣ የምገባ ዋጋ በጣም እየናረ ባለበት ወቅት ይሄን ሙሉ በሙሉ በከተማ አስተዳደር ተሸፍኖ ይሄን ስናደርግላቸው በጣም ደስተኛ ነው የሚሆኑት። በቀጥታም ቢሮ መጥተው የሚያመሰግኑም አሉ። ጫማ ሲደርሳቸው አሁን ባለፈው 2-3 ቀን ጫማ ያደረስንላቸው አሉ። ወላጆች መጥተው ያመሰግናሉ። ይሄ ነገር ያው መቀጠል እንዳለበት ነው በዚህ አጋጣሚ ለመናገር እንፈልገው።
አሁን ቁርስ የሚያስብ ሰው ወላጅ የለም። ቦርሳን አስይዞ ዩኒፎርምን አልብሶ መላክ እንጂ ቁርስ የሚያስብ ወላጅ ስለሌለ አሁን ጧት አስይዘው ወደዚህ ነው የሚልኩት። ከዚሁ ስለሚገቡ ወላጅ በጣም ደስተኛ ነው።
የተማሪዎች ምገባና የቁሳቁስ ድጋፍ መርሃ ግብሩ የመማር ማስተማር ሂደቱን አቀላጥፏል። ከትምህርት ቤት የሚቀሩ፣ የሚያረፍዱና በትምህርት ወቅት የሚታመሙ ተማሪዎችን ቁጥርም ቀንሷል።
በከተማ አስተዳደሩ እየተደረገ ያለው ድጋፍ ከምገባ ጀምሮ የተማሪዎች ቁሳቁስ፣ ዩኒፎርም፣ ደብተርና እስክሪብቶ ግብአቶች መሟላት ከቤተሰብ ጀምሮ እስከ ትምህርት ቤት ድረስ ከፍተኛ ጥቅም አለው። ይሄም ተማሪዎች በቀላሉ ትምህርታቸውን ተረጋግተው እንዲማሩ፣ ትኩረታቸው ወደ ጥናት እንዲሆን፣ ወደ ትምህርት እንዲሆን የሚያደርግ ነው ማለት ነው። ሌሎች ችግሮችን አያስቡም ማለት ነው። ይሄ በቀጥታ ከተማሪዎች ውጤት ጋር የሚያያዝ ይሆናል ማለት ነው።
ብዙ ጊዜ መምህራኖቹ በጣም ሲቸገሩ የነበረ ምንድን ነው፣ ክፍል ውስጥ በሚያስተምሩበት ሰዓት ተማሪዎች ሲወድቁ ነበረ። እኛ የምንሰራው ስራ ምንድን ነው? የወደቁትን ተማሪዎች ከመምህራኖች ተቀብለን እነዛን ትሪት የምናደርግበት ሰዓት ነበረ። ግን ምገባ ከመጣ በኋላ ከህብረተሰቡ ጭምር በስተቀር ለእኛም ጥቅሜታ ጥሩ ነው። ያን ነገር አንከታተልም። ሁለተኛ አቋራጭ ተማሪ ብዙ ጊዜ አናገኘውም። እንደ ትምህርት ቤትም እንደ ማህበረሰብም በጣም ጥቅሜታ ትንሽ አይደለም የሚል ነገር አለኝ።
አብዛኛዎቹ የኑሮ ደረጃቸው ዝቅ ያለ ስለነበረ ምሳ ቋጥሮ ለመላክ ወይም ቁርስ አብልቶ ለመላክ አስቸጋሪ ስለሆነ፣ የሰው ልጅ ደግሞ ካልበላ አይደለም አእምሮ ሊያስብ ቆሞ ለመሄድ የሚቸገርበት ሰዓት ስለደረሰ እያስተማርነ የተለያዩ ችግሮች የሚወድቁበት፣ የሚታመሙበት፣ ሳምንት 2 ሳምንት እስከ ወር ድረስ የሚቀሩበት ጊዜ ነበርና አሁን ምገባ በመጀመሩ ልጆቹ የተሻለ ቢያንስ በትምህርት ገበታቸው ላይ ተገኝተው መያዝ ያለባቸውን ይዘው ቢያንስ ሙሉ ክፍል ውስጥ ስገባ ሙሉ ተማሪ የማግኘት chance አለ ወይም አጋጣሚዎች በጣም የተሻለ ነው ተገኝቷል ማለት ነው።
ከዚህ በፊት በነበሩት ጊዜያት ላይ ተማሪዎች ክፍል ውስጥ ገብተው በስርዓቱ ትምህርት መከታተል ይቅርና ወደ ትምህርት ቤት የማይመጡበት ሰዓት ነበረ። ይሄ ምገባ ከተጀመረ በኋላ ግን ከዚህ በፊት ከነበረው የአርፋጅ ተማሪ ቁጥር ሳይቀር የቀነሰበት ሁኔታ ነው ያለው። ተማሪዎች ጠዋት ቁርስ ለመብላት 1 ሰዓት ነው የሚከፈተው። 1 ሰዓት ላይ ቀድሞ ይገኛሉ። ምገባው የሚቆየው እስከ 2 ሰዓት ከ20 ነው። ነገር ግን ተማሪዎቹ ቀድመው ስለሚመጡ 2 ሰዓት ላይ ምገባ ይጠናቀቅና የሰልፍ ስነ ስርዓታችን የሚጀመርበት ጊዜ ሁሉ ነው የተጀመረው። ከዚህ በፊት ግን ክፍለ ጊዜ ይሸራረፋል፣ ምን ይላል፣ ተማሪዎች በክፍል አይገኙም። በዛ ላይ ደግሞ ያው ተማሪዎች እንደሚታወቀው መቼም እያንዳንዱ ሰው መሰረታዊ ፍላጎቶች የሚባሉ ነገሮች አሉት። መሰረታዊ ፍላጎቶች በአግባቡ ሳይሟሉ አንድ ሰው ምንም ነገር ሊያከናውን አይችልም። ከዛ ውስጥ ደግሞ ምግብ ዋነኛው ነው። ምግብ ያልተመገበ ተማሪ፣ ምግብ ያላገኘ ተማሪ በአግባቡ ክፍል ውስጥ ገብቶ ሊማር አይችልም። ከዛ በተጨማሪ ወላጆቻቸው እንደገና ወደ ትምህርት ቤት አስመዝግበው ዩኒፎርም ገዝተው ደብተር እነዚህን ሙሉ አሟልተው ከላኩ በኋላ ለልጄ ምን ቋጥሬ ልላክለት የሚል ከፍተኛ ችግር በኑሯቸው ውስጥ እነዚህ ነገሮች ያጋጥሟቸው ነበረ። አሁን ግን አይደለም ምግብ፣ ዩኒፎርሙም፣ ደብተር፣ እስክርቢቶ፣ ጫማ፣ ቦርሳ የሚባሉ ነገሮችን ወላጆች እነዚህን ነገር አያስቡም። ከወላጆች የሚጠበቀው ነገር ምንድነው? ተማሪዎችን በሰዓቱ ወደ ትምህርት ቤት መላክ ነው። በሰዓቱ አስመዝግበው በሰዓቱ ወደ ትምህርት ቤት መላክና ክትትልና ሌሎች ትምህርታቸው ላይ ጠንካራ እንዲሆኑ ክትትልና ድጋፍ ነው የሚያስፈልግባቸው። አብዛኛው የመምህሩንም ሆነ የወላጆቻቸውን ጫና ያቃለለ ስርዓት ነው ይሄ የምገባ ስርዓት።
አሁን የከሌ በልብስ እኔን ይበልጠኛም ብሎ የሚያወራበት ወይም የሚናገርበት መንገድ የለም። ለምን የተሰጠውን በልኩ ነው የሚሰጠው፣ በልኩ ያለውን ይዞ ይመጣል ማለት ነው። ሁለተኛ በዩኒፎርም ምክንያት አሁን መስከረም ለምሳሌ እንደ 2015 መስከረም 9 ትምህርት ተጀምሯል ስንል መስከረም 9 ብትመጡ ሙሉ ተማሪው ክፍል ውስጥ ተገኝቷል ብሎ መናገር ይቻላል። ለምን ደብተር ይዘና ሲባል፣ ዩኒፎርም ለብሰና ሲባል፣ እስክሪብቶ ይዘና ሲባል የተለያዩ ችግሮች ይገጥሙ ነበር። ዩኒፎርም ለማሰፋት ሲል የለውም ሊመጣ አይችልም፣ ወይም ደግሞ ደብተር ላይገዛ ይችላል ሊመጣ አይችልም። አሁን ግን ተስፋ አድርጎ የሚመጣው ማለት ነው ድጋፍ ባላቸው አሁን በሚሰጡት መንገዶች አለኝ ብሎ ስለሚያስብ እሱ አስቦ የሚመጣው የትምህርት ገበታውና የትምህርት ገበታውን ብቻ ነው እና ምገባም ይሁን ቁሳቁስም ይሁን ለተማሪዎች የተለያዩ ድጋፎች መደረጉ ለትምህርት ገበታው በጣም ከፍተኛ አስተዋጽኦ እያሳደረና ከፍተኛ ጥቅም ላይ እየዋለ ያለበት ደረጃ ላይ ደርሰናል ማለት ነው።
ከምገባ በፊት ተማሪዎችን ከሰዓት በኋላ ማስተማር እጅግ በጣም ከባድ ነበር። ምሳ ይዞ የማይመጣ ተማሪ የነበረበት ሁኔታ፣ የተማሪዎች መውደቅ ከረሃብ የተነሳ ማለት ነው። ስለዚህ ምግብ ያልበላን ተማሪ ሺ ጊዜ ብታስተምረው እውቀት ልስጥ ብትለው ስለ ሆዱ ማሰብ እንጂ ስለ ትምህርቱ የማያስብበት ሁኔታ ነበር እና ከዚህ አንጻር በአጠቃላይ መንግስት ይሄንን ስርዓት መፍጠሩ እጅግ በጣም ለመምህራን፣ ለትምህርት ቤት አመራር፣ ለወላጆች እንዲሁም ለተማሪዎች ትልቅ እፎይታ እየሰጠ ነው ብዬ አስባለሁ።
መርሃ ግብሩ የመማር ማስተማር ሂደቱን ከማሳለጡ ባሻገር የነገ ሀገር ተረካቢ የሆኑ አዳጊ ተማሪዎችን የሀገር ፍቅር ስሜት የበለጠ ያዳብራል።
በሀገር ፍቅር ስሜት ላይ ራሱ የራሱ impact አለው። ምክንያቱም ባለዕዳ ነዋ፣ ውለታ ተሰጥቶታል። ዛሬ አብልቶ አጠጥቶ አልብሶ ዩኒፎርም ማነው ቁሳቁስ ሰጥቶ የሚያስተምርበት የምታስተምር ሀገር አለችኝ ውለታ አለብኝ የሚል ባለዕዳ ነው እየፈጠርን ያለ ነውና ይሄንን ነገ እድሜው ጊዜው ሲደርስ ይችን ሀገር በሚረከብበት ጊዜ ለዛ ሀገር ሊከፍለው የሚችል እዳ ሁሉ ስላለበት ነገ በብዙ እጥፍ መንዝረን የምንቀበለው ኢንቨስትመንት ነው ተማሪዎች ምገባ።
የሸቀጦች ዋጋ እየናረ የኑሮ ውድነቱም ከእለት ዕለት እየጨመረ በሚገኝበት በዚህ ወቅት በዚህ መንገድ ለተማሪዎች ምገባ ማድረግ መጀመሩ ለቤተሰቦቹም እፎይታ፣ ለትምህርት ጥራቱም የራሱን የሆነ አዎንታዊ አስተዋጽኦ እያበረከተ ይገኛል። ለዚህ ፕሮግራም ቀጣይነትም የባለሀብቶችና ሌሎች ባለድርሻ አካላት ተሳትፎ በቀጣይነት ሊቀጥል እንደሚገባ ነው ያነጋገርናቸው መምህራንና ተማሪዎች የነገሩን።
ባለሀብቶች፣ አቅም ያላቸው ሰዎች ይሄን ነገር እገዛ ቢያደርጉ፣ ለተለያዩ ተማሪዎች ድጋፍ ቢያደርጉ፣ የቁሳቁስ ችግሮችን ቢያሟሉ ብዙ ነገር ይለወጣል ብዬ አስባለሁ።
ግለሰቦችም ይሁን ባለሀብቶችም ይሁን እዚህ ፕሮግራም ላይ ቢካተቱ የማስታወቂያም ስራ ሊሆን ይችላል የሚሆነው። በተመሳሳይ ግን ትውልድ መቅረጽ ስለሆነ ዛሬ የተማሩት ልጆች ናቸው ነገ የፋብሪካ ባለቤት የሚሆኑት፣ እዛው ስራ ላይ ተቀጥረው የሚሰሩት ዛሬ ያፈራናቸው ልጆች ስለሆኑ የትኛውም ማህበረሰብ ወይም ግለሰብ ይህን ፕሮግራም ቢደግፍ በቀጥታም ወይም በተዘዋዋሪ ልጆች ላይ ስለሆነ ልጆቹ ደግሞ ወጥተው እነሱን የሚያገለግሉ ስለሆነ ይሄ በቀጥታ ትርጉም ይኖረዋል ማለት ነው። ስለዚህ ሁሉም ማህበረሰብ ነገ ለሚፈጠረው ነገር ኃላፊነቱ የሁሉም ነው የሚሆነው ማለት ነው። ዛሬ ጥሩ አድርገን ከሰራን፣ ዛሬ ልጆችን ተንከባክበን ጥሩ ቦታ ካደረስ ነገ ምላሽ ነው የሚሆነው ማለት ነው።
ዛሬ አንድ ልጅ ለመመገብ የምናወጣት 1 ብር ከዛሬ 10 እና 15 ዓመት በኋላ ትልቅ ትልቅ ኢንቨስትመንት ሆኖ ለአገር ላይ ትልቅ ለውጥና እንትን የሚያመጣ ነገር ነውና አሁን እንደምታውቁ አሁን ካለው የኑሮ ውድነትም አንጻር፣ ከግጭቱም አንጻር፣ ይሄ ግሎባል የዓለም የአየር ንብረት ለውጥ ጋር ተያይዞ እነዚህ የዝናብ አጠር እንትኖች እየሰፉ እየሰፉ ከመምጣት ጋር ተያይዞ ልጆች ወደ ትምህርት ቤት የመሄዳቸው አቅም፣ ወላጆች ልጆችን ወደ ትምህርት ቤት የመላክ አቅማቸውን እየፈተነ ያለበት ሁኔታ ነው ያለው። ስለዚህ ልጆችን ወደ ትምህርት ቤት አምጥተን ከስርዓተ ትምህርቱ ከመምህሩ ጋር ለማገናኘትና በትምህርት ውጤታቸው የጎበዙ፣ በአካላዊ ብቃታቸው የጠነከሩ ልጆች፣ በትምህርት ቤታቸው ውጤታማ የሆኑ ልጆችን፣ ለሀገር ወደፊት ጠቃሚ የሆኑ ዜጋን እናወጣለን ከትምህርት ሴክተሩ ብለን ካሰብን የትምህርት ቤት ምገባን በማንኛውም አይነት መልኩ በማንኛውም አይነት ነገር ትኩረት ሰጥተን የክልል መንግስታትም የክልል ባለሀብትም ወላጆችም እዚህ ላይ ከፍተኛ ትኩረት ሰጥተው ይህንን እንትን ውጤታማ ማድረግ አለባቸው ብዬ አስባለሁ። በዚህም እሳቤ ነው መንግስትም ትምህርት ሚኒስቴርም እየሄደን ያለ ነው።
ተምሮ ነገ እንግዲህ ሀገር ይረከባን የምንለው ዜጋ ነው ከዚህ ትምህርት ቤት የሚወጣው። ማንኛውም የትም ቦታ የደረስነውም ቢሆን ያው እኛ የምናስተምረውም የምጠይኩንም ላይም የሀገርም የሚመሩት ከትምህርት ቤት የወጡ ናቸው። ስለዚህ ከትምህርት ቤት የወጡትን ተማሪዎች በስነ ምግባር የታነጹና በእውቀት የዳበረ ይሄ ለማህበራዊ አስተሳሰባቸው ሰፋ ያለ ተማሪዎች እንዲወጡና ትኩረታቸውን ትምህርትና ትምህርት ላይ አድርገው ውጤታማ ትውልድን ለማፍራት ከትምህርት ቤት ላይ መስራት ያስፈልጋል። ትምህርት ቤት ላይ ስንሰራ ለእንትና ለመምህሩ ብለን የምንተወው ጉዳይ አይደለም። ይሄ ሁሉም ዜጋ እንደ ዜጋ መሳተፍ ያለበት ጉዳይ ነው። በዚህ ጉዳይ ላይ ተሳትፎ ምናልባት እንደ ትምህርት ቤት ስናየው ትምህርት ቤት ውስጥ የሚማሩት አብዛኞቹ፣ በተለይ የመንግስት ትምህርት ቤት ላይ ስናይ አብዛኞቹ ወላጅ አልባ ህጻናት ናቸው። ዘመድ ጋር ሁነው እንደዚሁም እናስተምራችሁ ብለው ጎዳና ላይ ከሚወጡ ወይም የተለያዩ ችግር ከሚደርስባቸው እናግዛቸው፣ ቢያንስ ትምህርት ቤት እንላካቸው፣ መንግስት ቁሳቁስ እያቀረበላቸው ነው፣ ምገባ አድርጓን በሚል ወደ ትምህርት ቤት ከዚህ በፊት ከነበረው የተማሪ ቁጥር አሁን ላይ የበዛ የተማሪ ቁጥር ነው ያለው። ስለዚህ ያው ሀገሪቱ ባላት አቅም ደግሞ በመንግስት በጀት ብቻ ይህን ነገር ሙሉ ማከናወን አይቻልም። ስለዚህ የተለያዩ አካላት እንደ ዜጋ ስለሚመለከታቸው እያንዳንዳቸው ኃላፊነታቸውን ቢወጡና ይሄ ነገር ቀጣይነት ቢኖረው።
የአዲስ አበባ ከተማ አስተዳደር የተማሪዎች ምገባ መርሃ ግብርንና ሌሎች ግብረሰናይ ተግባራትን መደገፍ ለሚፈልጉ አካላት የራሱን ተቋማዊ አሰራር ዘርግቷል።
እንዴት ይደግፉታል? እሱም አሰራር አለው፣ ተቋም አለው። የከተማ አስተዳደሩ trust fund አለ። በዚህ trust fund ውስጥ አስተዋጽኦ ማድረግ የሚችል አካል በሙሉ ያደርጋል። ለምገባ ሊሆን ይችላል፣ ለዩኒፎርም ሊሆን ይችላል፣ ለቦርሳ ሊሆን ይችላል፣ ለጫማ ሊሆን ይችላል፣ ለብዙ ነገሮች እንደሚሰበሰበው ፈንድ እና የፋይናንስ አቅም ለሌሎች በጎ አድራጎት ስራዎች ሁሉ ሊውል ይችላል። ከዛ ውጭ ብዙ ነገሮች ልንሸፍንባቸው የምንለው የ trust fund፣ እነዚህ አይነት social trust fund ኦች በጣም ያስፈልጋሉ። By the way እንደ foundation ሆነው በብዙ ነገሮችን ሊደግፉ፣ የመንግስትን ሸክም ሊቀርፉ፣ ሊያግዙ፣ ሊደግፉ የሚችሉበት አሰራር ስለሆነ ይሄን አይነት በተለይ በዚህ ዙሪያ ላይ ያለው ማህበራዊ ቀውስና ውስብስብ ለመፍታት ለመርዳት የሚችል አካል በሙሉ በአለን trust fund የሚል ተቋም አለ። በዛ ተቋም መሰረት ሊመራው ይችላል፣ ሊደግፍ ይችላል። አመራሩንም መደገፍ የሚችልበትን አሰራር አለ ማለት ነው።
በከተማ አስተዳደሩ ተግባራዊ እየተደረገ የሚገኘው የቅድመ መደበኛና የአንደኛ ደረጃ ትምህርት ቤት ተማሪዎች ምገባ ለሌሎች ክልሎችም አርአያ መሆን ችሏል።
ይሄ ሁሉ ተማሪ አሰልፈንስ እንዴት ነው ገንዘቡ ሳለ እንዴት ነው የምትመግቡት የሚለው ጥያቄ በጣም ከባድ ነበረ። እናሳካለን የሚል የጋራ መግባባት ፈጠር፣ እንዳልነው ማሳካ ነው። አሁን ስርዓት ሆኖ ቀጥሏል። ይሄ የምገባና ሌሎች እንትኖች ለሌሎችም ክልሎች ትሩፋት ሆነ። አዲስ አበባ ይሄን አድርጓል፣ እንደዚህ ይሆናል፣ አዲስ አበባ ይሄን አድርጓል፣ እኛም እናድርግ እየተባለ ትምህርት ሚኒስቴርም ሁሉም ክልሎች የምገባ ስርዓት እንደ አንድ ስርዓት ሆኖ በትምህርት ቤቶች ላይ እንዲደረግ ለሁሉም ትምህርት ቤቶች በደብዳቤ ያሳውቆ በርካታ ክልሎች አሁን ወደ ምገባ ስርዓት ውስጥ እየገቡ መጥተዋል ማለት ነው። ስለዚህ የይቻላል መንፈስን በሀገር አቀፍ ደረጃ መጣን ማለት።
በተለይ የተማሪዎች ምገባ መርሃ ግብሩ ለአዲስ አበባ ከተማ አስተዳደር ዓለም አቀፍ እውቅናን አስገኝቶላታል።
በዓለም ደረጃ ትልቅ የ sustainable የሆነ የምግብ አቅርቦት ላይ የአዲስ አበባ የ food የትምህርት ቤት ምገባ እንደ ትልቅ ተሞክሮ ተወስዶ ከቀረቡ 251 practice ኦች ውስጥ ከ133 ሀገራት አዲስ አበባ አሸናፊ ሆና የሚላን Urban Food Policy Pact አሸናፊ ሆናለች ማለት ነው።
On the stage is coming the Mayor of Addis Ababa, Her Excellency Adanech Abebe. Congratulations.
በአሁኑ ወቅት በተለይ በአዲስ አበባ ከተማ አስተዳደር በሁሉም የመንግስት ቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤቶች እየተተገበረ የሚገኘው የተማሪዎች ምገባ መርሃ ግብር በሌሎች የሀገሪቱ ክፍሎች ለመተግበር ታቅዶ እየተሰራ እንደሚገኝም የትምህርት ሚኒስቴር አስታውቋል።
እንደ ስትራቴጂ በሚቀጥሉት 10 ዓመት እስከ 2023 ድረስ 2023 ላይ 100% እንመግባለን። ግን የምንመግባቸው ልጆች ከቅድመ አንደኛ ክፍል እስከ ስድስተኛ ክፍል ያሉትን ነው የሚል እንትን ላይ ደረስን፣ ስምምነት ላይ መንግስት ማለት ነው፣ እንደ ትምህርት ሚኒስቴር 100% እነዚህ ልጆች የምግብ ተደራሽ ማድረግ አለብን የሚል ግብ አስቀመጥን። በየአመቱ ይህንን ግብ ከፋፍለን ስትራቴጂዎችን አስቀምጠን አሁን ወደ ትምህርት ቤት ምገባ ገብተን በርካታ ስራዎች እየሰራን ያለንበት ሁኔታ ነው ያለው።
በያዝነው 2015 በጀት ዓመት ሁሉም ክልሎች ለተማሪዎች ምገባና ቁሳቁስ ድጋፍ የሚውል የተወሰነ በጀት መመደባቸውም ተጠቁሟል።
አሁን በዚህ በ2015 ዓ.ም. በጀት ያልመደበ እስካሁን ማንኛውም ክልል የለም። ለዚህ ለምገባ መጠኑ ይበዝም ይንሳም፣ ነገር ግን እንደ አቅማቸው መድበው እየሄዱበት ያለ ነገር ነው ያለው። አሁን እኛ ከመንግስት በጀት በተጓዳኝ ደግሞ ሌሎች አማራጮችን ነው እየፈለግን ያለ ነው። ይህን ነገር ለሁሉም ልጆች መዳረስ ካለበት universal ነው። ከቅድመ አንደኛ እስከ ስድስተኛ ለሁሉም ተማሪዎች መድረስ አለበት ብለን ካልን መንግስት ትከሻ ላይ ብቻ ይህን ነገር መጣል አግባብነትና ሊያዋጣም እንደማይችል በደንብ ከግንዛቤ ተወስዷል እንደ ትምህርት ሚኒስቴር። ስለዚህ ሌሎች አማራጮችንም እያየን ነው።
እንደ ሀገር ተደራሽነቱን የበለጠ ለማስፋት በትኩረት እየተሰራበት የሚገኘው የተማሪዎች ምገባና የቁሳቁስ ድጋፍ መርሃ ግብር ከዓለም አቀፍ ግብረሰናይ ድርጅቶችም የተለያዩ ድጋፎች አሉት።
ዓለም ምግብ ድርጅት አሁን አፋር አካባቢ almost አብዛኛውን ወረዳ ማለት ትችላለህ የዓለም ምግብ ድርጅት እዛ ጋር ይዟል። ዓለም ምግብ ድርጅት ከፊንላንድ መንግስት ጋር አሁንም በአማራ ክልል እነዚህ ጦርነት በነበረባቸው አካባቢዎች ደሴን እዛ ውስጥ ይዘህ እስከ ላሊበላና እነኛን አካባቢዎች በሙሉ እዛ ውስጥ ያለውን ነገር የዓለም ምግብ ድርጅት እየሸፈነ ነው ያለው። እንደገና ደግሞ ይሄ GP Global Partnership for Education ጋር በመሆን ትምህርት ሚኒስቴር ለእኛው እንትኑን ሰጥቶ በ Save the Children አማካኝነት በሶማሌ ክልል፣ በኦሮሚያ ክልል፣ በሲዳማ፣ አሁን ደግሞ በደቡብና በደቡብ ምዕራብ ኢትዮጵያ እንደዚሁ ምግብ አጠር በሆኑ አካባቢዎች፣ አርብቶ አደር በሆኑ አካባቢዎች እዛ ጋ የትምህርት ተሳትፎና የትምህርት ውጤት በጣም እንትን ስለሆነ እነኛ አካባቢዎች ላይ በእነሱ የሚደረግ የምገባ ስርዓት አለ። ኤጁኬሽን ካኖት ዌይትም የሚባል እንደዚሁ በእነኙ አካባቢዎች የሚረዳ የዓለም ምግብ ድርጅት በደቡብም አለው ሰፊ ሽፋን አለው በደቡብም እና እነዚህ ግብረ ሰናይ ድርጅቶች አሉ። እነሱን እያስተባበርን ነው።
ሀገር በቀል ግብረሰናይ ድርጅቶችም ለዚሁ መርሃ ግብር ያላቸውን አጋርነት እያሳዩ ይገኛሉ። የትምህርት ሚኒስቴርም እየተደረጉ ያሉ ድጋፎችን በማቀናጀት ወጥ የሆነ አሰራር ለመዘርጋት እየሰራ እንደሚገኝ ተጠቁሟል።
አገር በቀልም እንደዋ እነ የድሮ ጠቅላይ ሚኒስትራችን አቶ ኃይለማርያም እና በባለቤታቸው የሚያንቀሳቅሱት እንደዚሁ እንትን አለ። ወደ ደቡብ አካባቢ ኢስሚ የሚባል አለ። ወደ አማራ ክልል ውስጥ የሚሰራ Education Initiative School Initiative የሚል እንትን የሚል አለ። ወደ ዋግኽምራ አካባቢ ነው እነሱ የሚሰሩት። በሌላም አካባቢ ይሰራሉ። ኦሮሚያም ትግራይ የሚሰሩ ነበር። አሁን ትግራይ ባለው ሁኔታ እንትን ብሏል እንጂ እነዚህ አሉ ግብረሰናይ ድርጅቶች፣ local NGO ዎች፣ ሌሎችም አሉ እንትን እያሉ ያሉና እነኛን አሁን ፎረም ለመመስረት data ውን እያሰባሰብን ያለ ነው። ፎረም መስርተን በተቀናጀ አይነት መልኩ እንግዲህ የትምህርት ቤት ምገባን በኢትዮጵያ ውስጥ በቀጣይነትና ተደራሽነቱንም በማስፋት በስፋት እንሰራለን ብለን እያሰብን ያለ ነው። ትልቁ ነገር ለትምህርት ስራ ላይ በምገባ ላይ የምናወጣት እያንዳንዷ እንትን ኢንቨስትመንት ነች። ትርፍ ነው ያለው እንጂ ኪሳራ የለውም።
የትምህርት ጥራትን በማስጠበቅ በራሱ የሚተማመን ብቁ ሀገር ተረካቢ ዜጋ ማፍራት ይቻላል። ለዚህ ሁነኛ አስተዋጽኦ የሚጫወተው ምገባና የቁሳቁስ ድጋፍ ቀጣይ ሊሆን የሚችለው ግን ከመንግስት በሚመደብ በጀት ብቻ ሳይሆን ባለሀብቶች፣ ግብረሰናይ ድርጅቶችና ሌሎች ባለድርሻ አካላትም የበኩላቸውን ኃላፊነት መወጣት ሲችሉ ነው።